በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት በዓለም ዳርቻ ሁሉ የክርስቶስ ሰላምና ጸጋ ይብዛላችሁ። እንኳን ለ2016 ለመጨረሻው ቀን፣ ለ2000 ደግሞ 17 ለዋዜማው ቀን በሰላም አደረሳችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በምህረቱ በቸርነቱ በርህራሄው በጥበቃው ደግሞ ከሚታየው ከማይታየው ነገር ሁሉ ጠብቆን እኔና እናንተ በሕይወት ኑሩ ብሎ የፈቀደን እግዚአብሔር የተመሰገነ ይሁን። እህቴ ወንድሜ፣ ዛሬን ያየኸው ዛሬን የቆምከው እግዚአብሔር ኑር ብሎ ስለፈቀደ ነው። እግዚአብሔር ኑሪ ብሎ ስለፈቀደች ነው። እግዚአብሔር በቸርነቱ ዓመታትን ታቀዳጃለች። አያችሁ፣ በምህረቱ ነው በቸርነቱ ነው ዛሬ ላይ የቆምነው እችን ቀን ያየነው እንጂ ብዙዎች አይኖቻችን እያዩ ጠፍተዋል። ብዙዎች ሳያስቡ ወጥተው ቀርተዋል። ብዙዎች ዛሬ ከመቃብር በታች ናቸው። ብዙዎች ዛሬ ወገኖቼ በየሆስፒታሉ በየእስር ቤቱ ያልጠበቁት ያላሰቡት ነገር ደርሶባቸው ብዙዎች ብዙ እቅድ አርቀው አስበው ነገር ግን በአጭር መንገድ የቀሩ አሉ። እኔና እናንተ ግን ይኸውላችሁ እግዚአብሔር እድል ሰጠን። እግዚአብሔር እንደገና አሰበን። ስለዚህ ያሰበንን ጌታ እንደገና እድል የሰጠን ጌታ እያመሰገንን እየባረክን ከፍ እያደረግን በሕይወታችን ላይ በዘመናችን ላይ በቤተሰብ ደረጃ በሀገር ደረጃ መልካምን አዋጅ እያወጅን መልካምን ንግግር እየተናገርን በኢየሱስ ክርስቶስም ወደ 2017 ደግሞ እንሻገራለን። ለምን? የአንደበታችን ቃል ስለሚሰራ የድል ቃል እንናገራለን። የመንፈስን አሰራር እየተቃወምን በእግዚአብሔር በስልጣኑ ቃል ደግሞ እንናጠቃለን። ክብር ለአምላካችን ይሁን። እንኳን አደረሳችሁ። እንኳን እግዚአብሔር ዛሬ እንድትኖሩ ፈቀደላችሁ፣ ፈቀደልን። አሜን። ክብር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ደግሞ ወገኖች ከምንም በላይ እግዚአብሔር ኑሩ ብሎ ደግሞ እድል ሲሰጠን ደግሞ እንድንኖርለት የሚፈልገው ነገር አለ እግዚአብሔር። አያችሁ፣ የእሱ ሀሳብ፣ የእሱ ፍቃድ፣ የእሱ በጎ ዓላማ በእኛ ላይ እንዲፈጸም ይፈልጋል እንጂ ዝም ብሎ መኖር እድሜ ማስቆጠር ብቻ አይደለም። ስለዚህ እግዚአብሔር እድል ሰጥቶናል ዛሬ። ስለዚህ እድል እንደተሰጠው፣ ጊዜ እንደተሰጠው፣ ዘመን እንደተሰጠው ሰው ወገኖች የእግዚአብሔርን ሀሳብ የእግዚአብሔርን መንግስት ለማስፋት ከእግዚአብሔር ሀሳብ ጋር ለመስማማት ቆርጠን መነሳት አለብን። መወሰን አለብን። በክርስቶስ ኢየሱስም ያሰባችሁት የሚሳካበት፣ ለቅሷችሁ የሚያበቃበት፣ መከራችሁ የሚያበቃበት በኢየሱስ ክርስቶስም በሀገር ደረጃ በቤተሰብ ደረጃ በእውነት በግላችሁ ደረጃ ያለቀሳችሁበት ሁሉ እንባ የሚታበስበት ዓመት ይሆንልን። አሜን። ክብር ለእግዚአብሔር ይሁን። የሚገርመው ነገር ይህንን አዲስ ዓመትን ሳስብ አንድ ቃል በውስጥ ይመጣ ነበረ እና መክብብ 3 ላይ ያለ ቃል በጣም በውስጥ ይመጣል። በቃ ለሁሉ ጊዜ አለው የሚል ማለት ነው። እና እስቲ ወደ ቃሉ ከመሄድ በፊት አጭር የመጸሎት እንጸልይ። ሃሌሉያ። አቤቱ ቅዱስና ኃያል እግዚአብሔር ሆይ በክርስቶስ ኢየሱስም እናመሰግናለን። መልካም አባት፣ መልካም ወዳጅ፣ መልካም እረኛ ነህና በያለንበት ቦታ ሁሉ ይሄን ድምፅ ለሚሰሙ ሁሉ እግዚአብሔር እህት ወንድሞቼ ኑሩ ብለህ ስለፈቀድካላቸው፣ በሕይወት ስላኖርካቸው፣ እንደገና እድል ስለሰጣቸው፣ እድል ስለሰጠን አባ እናመሰግናለን። ደግሞ ከምንም በላይ እድል ስለሰጠን፣ ቀን ስለሰጠን፣ ዘመን ስለሰጠን አባት ሆይ ያንተ ፍቃድ ያንተ ሀሳብ በእኛ ሕይወት ላይ እንዲከናወን ያንተን በጎ ፍቃድ የምናከናውንበት ያንተን በጎ ሀሳብ የምናራምድበትን ደግሞ ጸጋ እንድታበዛልን፣ በዘመናችን አንተ ደስ እንድትሰኝ፣ በዘመናችን አንተ እንድትከብር፣ በዓመታችን በቀናችን ላይ በህይወታችን ላይ አንተ ደስ እንድትሰኝ በኢየሱስም አንተን ደስ የሚያሰኘውን መንገድ መምረጥ እንዲሆንልን መራመድ እንዲሆንልን በጸጋ በመንፈስ ደግፈን በዚህ ቃል ደግሞ አልፈን ንካን በኢየሱስ ስምና ስልጣን አሜን። ሃሌሉያ። ክብር ለአምላካችን። እና መክብብ 3 ላይ የሚገርም ቃል አለ ወገኖች። ርዕሱ ምን ይላል? ለሁሉም ጊዜ አለው ይላል። አያችሁ፣ ለሁሉም ጊዜ አለው ካለ በኋላ ለሁሉም ነገር ጊዜ አለው፣ ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል። አያችሁ፣ ሁሉም ጊዜ አለው ካለ በኋላ ከሰማይ በታች የሚከናወን ነገር ሁሉ ወቅት አለው፣ ጊዜ አለው። ለካ ጊዜ በራሱ የሚያመጣው ተጽዕኖ አለ ወገኖች። ጊዜው በራሱ የሚያደርገው ነገር አለ። አያችሁ፣ ስለዚህ ለሁሉ ጊዜ አለው አለ። በቃ ከዛ በኋላ ለመውለድ ጊዜ አለው አለ። አያችሁ፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ ለመንቀል ጊዜ አለው። አያችሁ፣ እግዚአብሔር የጊዜ አምላክ እንደሆነ እግዚአብሔር የጊዜ በቃ ቀመር እንደሚያወጣ ማወቅ አለብን ወገኖቼ። ከዛ በኋላ ምን አለ ደግሞ? ለመግደል ጊዜ አለው፣ ለመዳንም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመገንባትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ለሐዘን ጊዜ አለው፣ ለጭፈራም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለመተቃቀፍም ጊዜ አለው፣ ለመለያየትም ጊዜ አለው። ለመፈለግም ጊዜ አለው፣ ለመተውም ጊዜ አለው። ለማስቀመጥ ጊዜ አለው፣ አውጥቶ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው። የሚገርም እኮ ነው የእግዚአብሔር ቃል ወገኖቼ። ለመቅደድም ጊዜ አለው፣ ለመስፋትም ጊዜ አለው። ለዝምታ ጊዜ አለው፣ ለመናገርም ጊዜ አለው። ለመወደድም ጊዜ አለው፣ ለመጠላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል ወገኖቼ። አያችሁ፣ በእናንተ ሕይወት ውስጥ እስከ ዛሬ በግል ደረጃ፣ በቤተሰብ ደረጃ፣ በሀገር ደረጃ ምንድን ነው እያለፈ ያለ? ምን አይነት ጊዜ ነው እያሳለፋችሁ ያላችሁ? አሁንስ ደግሞ ይሄ 2017 ደግሞ ምን አይነት ጊዜ እንዲሆንላችሁ ትፈልጋላችሁ? ምን አይነት ጊዜ እስከ እግዚአብሔር ትጠብቃላችሁ ወገኖች? አያችሁ። ስለዚህ እግዚአብሔር ምንድን ነው? የጊዜ አምላክ ነው። እግዚአብሔር ሁሉን በጊዜው ውብ አድርጎ ሰራው እንደሚል ማለት ነው። ስለዚህ እኔ አንድ ነገር ተመኘው ለእኔ፣ ለሕይወቴ፣ ለቤተሰቦቼ፣ ለግሌ፣ እንደ ሀገር ወገኖቼ። አያችሁ፣ እኔና እናንተ ይሄን ድምፅ የምትሰሙ የተለያየ ሃይማኖት ሊኖራችሁ ይችላል። የተለያየ ቋንቋ ተናጋሪ ልትሆኑ ትችላላችሁ። የተለያየ ክፍለ ሀገር ልትኖሩ ትችላላችሁ። ነገር ግን እኔና እናንተን አንድ የሚያደርገን የሆነ ነገራችን ሲነካ እኩል የሚያመን ህመም አለ። የሆነ ነገር ስም ሲጠራ እኩል የሚሰማን ስሜት አለ። ያ ምንድን ነው የሚባለው? ኢትዮጵያ የሚባል ነገር፣ ሀገር የሚባል ነገር። አያችሁ፣ ይሄ የሁላችንም እኩል የሚያመን፣ እኩል የሚያስለቅሰን። ስለዚህ በምድራችን ጉዳይ ላይ በጣም አልቅሰናል፣ በጣም አዝነናል፣ በጣም ልባችን ተሰብሯል። አያችሁ፣ ለሀዘንም ጊዜ አለው፣ ለደስታም ጊዜ አለው ይላል። አሁን እኔ እንዲህ ተመኘው በክርስቶስ ኢየሱስ ስም ከዚህ በኋላ ለምድራችን የደስታ ጊዜ እንዲሆን፣ ለምድራችን የሳቅ ጊዜ እንዲሆን፣ ለምድራችን የበረከት ጊዜ እንዲሆን፣ ለእኔም ለእናንተም እንደዚሁ የበረከት ጊዜ፣ በቃ የመከናወን ጊዜ፣ በቃ አለቀስን አይደለ? አሁን ደግሞ የደስታችን ጊዜ እንዲሆን። አያችሁ፣ በብዙ ተጠላን፣ አሁን ደግሞ የመወደድ ጊዜ እንዲ አያችሁ፣ አሁን ለመሰማትም ጊዜ አለ። አያችሁ፣ በቃ አሁን ከዚህ በኋላ በእውነት በእግዚአብሔር ዘንድ ጩኸታችን የሚሰማበት፣ ጸሎታችን የሚሰማበት፣ ምላሽን የምናገኝበት ጊዜ ይሁን ብዬ ተመኘው። ለእናንተም ያሰባችሁት ያቀዳችሁት ሁሉ የሚከናወንበት፣ ከፍ የምትሉበት፣ ከመከራ፣ ከችግር፣ ከስቃይ፣ ከሰቀቀን ህይወት የምታርፉበት፣ ያቀዳችሁት እቅድ አካል ለብሶ እጃችሁ የሚገባበት፣ ያሻችሁት መልካም የልባችሁ መሻት ሁሉ የሚፈጸምበት ብዬ በቃ ተመኘው። ይሄ ጊዜ ለእናንተ እንዲሆን፣ ይሄ ጊዜ ለእኔ እንዲሆን ብዬ ተመኘው ወገኖቼ። አያችሁ፣ ለመግደል ጊዜ አለው። በቃ ብዙ ተገዳደልን አይደለም? ለጦርነትም ጊዜ አለው፣ ለሰላምም ጊዜ አለው። ብዙ ጦርነት ሰማን አይደለም? ጆሮን ጭው የሚያደርግ ብዙ የሚሰቀጥጥ ነገር ሰማን አይደለም? አለቀስን፣ አዘንን፣ ጮህን፣ አወራን፣ አልተሰማንም አይደለም? አሁን ግን የምንሰማበት፣ አሁን ግን እንባችን ከዓይናችን የሚታበስበት፣ እግዚአብሔር ቃል ሲናገር እግዚአብሔር ከዓይኖች ሁሉ እንባን ያብሳል እንደሚል በክርስቶስ ኢየሱስ ስም በየትኛውም በግል ጉዳይ ያለቀስንበት፣ በሀገር ጉዳይ ያለቀስንበት፣ በቤተሰብ ጉዳይ ያለቀስንበት እውነት በክርስቶስ ኢየሱስ ስም እንባችን ይታበስ። አያችሁ፣ ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው። በቃ ለምድሬ አሁን የሳቅ ዘመኗ ይሁን፣ የሳቅ ጊዜዋ ይሁን። ይሄ 2017 የሳቅ ጊዜዋ ይሁን። እህቴ ያለቀሽ፣ ወንድሜ ያለቀስክ፣ የሳቅ ጊዜ ይሁን፣ የሳቅ ጊዜክ ይሁን፣ የሳቅ ጊዜሽ ይሁን እህቴ። ብዙ ከሰርን፣ ብዙ ተበላን፣ ብዙ አለቀስን፣ ብዙ ደከምን። አሁን ግን የረፍት ጊዜያችን ይሁን። አሁን ግን የምናፈራበት፣ የምንትረፈረፍበት፣ ውጤታማ የምንሆንበት ጊዜ ይሁንልን። በብዙ ድካም ውስጥ አለፍን። አሁን ግን እረፍት ይሁንልን። ልባችሁ የተሰበረ፣ ልባችሁ የቆሰለ፣ ሐዘናችሁ መራራ የሆነ፣ ለሰው ልብ ብታወሩት እንኳን ከውስጣችሁ አልወጣ ያለ ሐዘን ያለባችሁ በክርስቶስ ኢየሱስ አሁን የምትጽናኑበት፣ አሁን የምትስቁበት፣ አሁን የምትደሰቱበት ጊዜ ይሁንላችሁ። ይህን ጊዜ ተመኘው ለእናንተ፣ ለእህት ለወንድሞቼ፣ ለምድሬ ይህን ጊዜ ተመኘው። ክብር ለእግዚአብሔር ይሁን። አያችሁ፣ ከዛ በኋላ የሚገርመው ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። አያችሁ፣ እግዚአብሔር የጊዜ ባለ በቃ ይህንን መልካሙን ጊዜ ያደርግልን። አሁን ይሄ 2017 የመልካም ጊዜ ይሁንልን፣ የእረፍት ጊዜ ይሁንልን፣ የበጎ ጊዜ ይሁንልን፣ የሳቅ ዘመን ይሁንልን። ከዛ በኋላ የሚገርመው ለመውለድም ጊዜ አለው፣ ለመወለድም ጊዜ አለው፣ ለመጠላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። በቃ የጦርነት ጊዜ በቃ ይበለን እግዚአብሔር። የጦርነትን ጊዜ በቃ፣ የጥላቻን ጊዜ በቃ፣ የውርደትን ጊዜ በቃ፣ የስደትን ጊዜ በቃ፣ የኪሳራን ጊዜ በቃ ይበለን እግዚአብሔር። በቃ ተመኘው እኔ በቃ ይሄ ጊዜ ለእኛ ይሁን አሁን አልኩኝ እኔ ወገኖቼ፣ ይሄ ጊዜ ለአንቺ ለእኔ ይሁንልን። በቃ ክፉ ባየንባቸው ዘመን ፈንታ እግዚአብሔር ደስታ ያደርግልን። ክፉ ባየንባቸው ዘመን ፈንታ እግዚአብሔር ሳቅን ያደርግልን። ክፉ ባየንባቸው ዘመን ፈንታ እግዚአብሔር መረጋጋትን ያደርግልን። ክፉ ባየንባቸው ዘመን ፈንታ እግዚአብሔር በቃ ሰላምን ያደርግልን ወገኖቼ። በቃ የእናቶች እንባ ይታበስ፣ የሕፃናት እንባ ይታበስ፣ የአባቶች እንባ ይታበስ። በየበረሃ የእህት የወንድሞቻችን ሞት ያብቃ፣ ስቃይ ያብቃ፣ መራራ ሐዘን ያብቃ። የምድሬ በኢየሱስ ማቋ ይቀደድ። ጥቁር ያስለበሳት የትኛውም ጨለማ በኢየሱስም ይመታ። ከዚህ በኋላ ምድሬ በኢየሱስም ነጭ ትልበስ፣ ትሳቅ ምድሬ፣ ታፍራ ምድሬ፣ ታሪኳ ይቀየር፣ ስሟ ይቀየር፣ መታወቂያዋ ይቀየር። በቃ አሁን ይሄ የእኛ ጊዜ ይሁንልን። ላለቀስን፣ ላዘንን፣ ለደከምን፣ ለተጎዳን፣ ለተንከራተትን፣ ልባችን ለተሰበረ፣ ጉልበታችን ለተበዘበዘ፣ ሰሚ ላጣን፣ አድማጭ ላጣን፣ ረዳት ላጣን፣ ለእኛ አሁን በቃ ጊዜ ይሁንልን። ይሄ ጊዜ በቃ ይሁንልን። ይሄ ጊዜ ይደረግልን። አሜን ብዬ የተቀበልኩ በክርስቶስ ኢየሱስ ስም። አያችሁ። ስለዚህ ለማፍረስ ጊዜ አለው፣ ለመገንባት ጊዜ አለው ይላል። በቃ ከዚህ በኋላ ምድሬ የምትገነባበት ይሁን፣ የምትዋብበት ይሁን፣ ሕዝቧ በሰላም ወጥቶ በሰላም የሚገባ፣ ሁሉ ሰርቶ የአቅሙን አፍርቶ አትርፎ በደስታ ወደ ቤቱ የሚገባ፣ እናት ከልጅ የማይለይበት፣ አባት ከልጅ የማይለይበት የፍቅርን የመተሳሰብ ጊዜ ይሁንልን። የአንድነት ጊዜ ይሁንልን። የመደጋገፍ ጊዜ ይሁንልን። አሜን። ይህን ጊዜ አትናፍቁም ወገኖቼ? በጥቂት ሰርተን በብዙ የምንባረክበት፣ በቃ ከዚህ በኋላ ውድቀታችን አይሰማ፣ ሐዘናችን አይሰማ፣ ጩኸታችን አይሰማ። ከዚህ በኋላ ለቅሷችን አይሰማ፣ መራራ ጩኸታችን አይሰማ። መልካም መልካሙን የምንሰማበት ጊዜ ይሆንልን። በጎ በጎን የምንሰማበት ጊዜ ይሆንልን። ወገኖች፣ የእግዚአብሔር ቃል ሲናገር በእግዚአብሔር ዘንድ ሺህ ቀን እንደ አንድ ቀን፣ አንድ ቀን እንደ ሺህ ቀን ነው ይላል። በቃ አሁን እነዚህን ክፉ ባየንባቸው ዘመናት ፈንታ እግዚአብሔር ሳቅን ያደርግልን፣ ሰላምን ያደርግልን፣ እረፍትን ያደርግልን፣ መረጋጋትን ያደርግልን። ሁላችሁም ያሰባችሁት ያቀዳችሁት ሁሉ ይሳካላችሁ። እግዚአብሔር ከፊት ለፊታችሁ ይውጣ። ከዚህ በኋላ መክሰራችሁ አይወራ። ከዚህ በኋላ ሐዘናችሁ አይሰማ። ከዚህ በኋላ ማጣታችሁ አይሰማ። ከዚህ በኋላ ጉድለታችሁ አይሰማ። ከዚህ በኋላ ድካማችሁ አይሰማ። ከዚህ በኋላ በኢየሱስ ክርስቶስ ውድቀታችሁ አይሰማ። እግዚአብሔር በምትሰሩበት ስራ ባቀዳችሁት እቅድ ሁሉ ድልን ይስጣችሁ፣ መከናወንን ይስጣችሁ፣ ፍሬያማ ያድርጋችሁ፣ ከፍታውን ያስረግጣችሁ። እንደ ኃያል እንደ ጨካኝ ልዑል እግዚአብሔር ከፊት ለፊታችሁ ቀድሞ ይውጣ። እግዚአብሔር ይሄ የጨመረላችሁን ዘመን፣ የሰጣችሁትን ዘመን፣ የሰጣችሁን ጊዜ የምትጠቀሙበት የምንጠቀምበት ይሁንልን። የአብ አጀንዳ በእኛ ይፈጸም። የአብ ሀሳብ በእኛ ይፈጸም። ወደ እሱ ሀሳብ ወደ እሱ ፈቃድ የምንገባበት ከእሱ ጋር የምንስማማበት ይሁንልን። ትውልድ ወደ እግዚአብሔር የሚመለስበት ዘመን ይሁንልን። ሰው እግዚአብሔርን የሚፈራበት ዘመን ይሁንልን። አሜን አሜን። በቃ ይህን ጊዜ ተመኘው። ለሁሉ ጊዜ አለው አለ ያለው።
በቃ አሁን ይህን ጊዜ ለምድር የተመኘው ለእናንተ ለእህት ለወንድሞች ለምትሰሙኝ ተመኘውኝ ይህንን ጊዜ፣ ይሄ ጊዜ ይሁን አልኩኝ። በቃ መከራን እንዳለፈ ውሃ የሚያስረሳ የእግዚአብሔር ጉብኝት፣ ችግርን፣ ሐዘንን፣ ህመምን፣ ቁስልን የሚፈውስ የሚጠግን፣ ያንን እነዛ ዓመታትን የሚያስረሳ የእግዚአብሔር ጉብኝት፣ የእግዚአብሔር እጅ፣ የእግዚአብሔር ጣት በግል ጉዳያችን፣ በቤተሰብ ጉዳያችን፣ በምድራችን ላይ በቃ በምን ጉዳይ ነው ያለቀሳችሁት ያዘናችሁት? በዛ ጉዳይ ላይ እግዚአብሔር ያስቃችሁ፣ እግዚአብሔር ያስደስታችሁ፣ እግዚአብሔር ያሳርፋችሁ፣ የእረፍትን እንጀራ ይስጣችሁ፣ የበረከትን እንጀራ ይስጣችሁ። ለብዙዎች በረከት ሁኑ፣ ለብዙዎች ዋርካ ያድርጋችሁ። እግዚአብሔር ዳርቻችሁን ያስፋላችሁ። እግዚአብሔር መከናወን፣ እግዚአብሔር ሞገስ ይስጣችሁ። የነካችሁት ሁሉ ይበርክት፣ የነካችሁት ሁሉ ፍሬያማ ይሁን። እግዚአብሔር ትውልድን አሳልፎ ይስጣችሁ። ከዚህ በኋላ ከፍታችሁ ይሰማ፣ ድል ማድረጋችሁ ይሰማ፣ መባረካችሁ ይሰማ፣ ደስታችሁ ይሰማ፣ ከፍታችሁ እልልታችሁ ይሰማ በክርስቶስ ኢየሱስ ስም። አሜን አሜን። እንደ እግዚአብሔር ያለ ማንም የለም። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስምና ስልጣን ይኸው ዛሬ ዋዜማው ላይ አለን። አሁን እግዚአብሔር ነገ የምንቀበል 2017 አባ በቃ የምንስቅበት ጊዜ፣ የምናመሰግንበት ጊዜ፣ የምናርፍበት ጊዜ፣ የምንሰበሰብበት ጊዜ፣ የምንተቃቀፍበት ጊዜ፣ ለመጣላትም ጊዜ አለው፣ ለመተቃቀፍም ጊዜ አለው፣ ለመለያየትም ጊዜ አለው እንዳልክ አሁን የምንተቃቀፍበት፣ የምንዋደድበት፣ የምንስማማበት፣ የምንተዛዘንበት፣ የምንሸካከምበት ዘመን ይሁንልን። በኢየሱስ ስምና ስልጣን እረፍት ይሁን። አልቅሰናል፣ ብዙ አዝነናል፣ ልባችን ተሰብሯል። አሁን ግን አባ ልባችን የሚጠገንበት ጊዜ ይሁን፣ የሳቅ ጊዜ ይሁንልን፣ የበረከት ጊዜ ይሁን። ስማችን ምድራችን በክፉ ተጠርታለች አባ፣ ተሸማቀን እናውቃለን፣ አፍረን እናውቃለን። አሁን ግን በአንተ ጉብኝት የተነሳ በአንተ መታሰብ የተነሳ ቀና ማለት ይሁንልን በኢየሱስ ስም። ይህን ስለምታደርግ አባ አመሰግናለሁ። እውነት እህት ወንድሞች ያስቡት ይሳካላቸው። ይህንን ድምፅ ሰምቶ አሜን ያሉ ሁሉ አባ እንደ እምነታቸው ይሁንላቸው። የድልን ኑሮ ይጀምሩ፣ የድልን መንገድ ይጀምሩ፣ የስኬትን መንገድ ይጀምሩ በኢየሱስ ስምና ስልጣን። ይህን ስለምታረግ ተባረክ፣ ከፍ በል፣ እንወድሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሁላችሁ ይህን አዋጅ አውጁ። ተባረኩ፣ ተከናወኑ።